ማርታ አሻጋሪ ወደ መድረኩ ባካችሁ። ማርታ፣ wow! ማርታ አሻጋሪ፣ እስኪ ነይ፣ እስኪ አረፍ በይና ትንሽ ነገር እናውራ። ማርታ፣ ከምን ያህል ጊዜ በኋላ ተመለስሽ ወደ ኢትዮጵያ?
ነገሩ ሙያዬ ላይ ነው። ከ16 ዓመት በኋላ እዚህ የመጣሁት እንጂ እመጣለሁ፣ ብዙ ጊዜ እመጣለሁ።
ትመጫለሽ፣ ትሄጃለሽ። አሁን ኑሮሽ ካናዳ ነው።
አዎ።
ካናዳ እንዴት ነው?
ጥሩ ነው፣ ጥሩ ሀገር ነው።
ጥሩ ሀገር ነው።
አዎ፣ እግዚአብሔር ይመስገን።
ብዙ አሁን በተለይ 16 ዓመት አካባቢ በሙዚቃ ኢንዱስትሪ ላይ ባልነበርሽበት ጊዜ አራት አልበም ሰርተሻል ወይም ደግሞ አራት ፎቅ ሰርተሻል የሚባል ወሬ ሰማሁና ምንድን ነው ብዬ ሳጣራ በዚህ በ16 ዓመት ውስጥ የሰራችው አራት ፎቅ ይኸውላችሁ፣ አራት ልጆች በካናዳ። ያው ፎቅ ነው እኮ የዛሬ ጊዜ ልጅ አይደለ?
ከፎቅ ይበልጣሉ። በነገራችን ላይ አታወዳድርም ፎቅ ጋር ልጅን።
እውነት ልውለድ እንዴ?
እውነት ይሻላል። እንዲያውም ሰምቻለሁ። ያኔ ልጅ ፍቅር ይገባሃል እ ስትወልድ ማለት ነው።
በነገራችን ላይ ከባለቤቴ ጋር ስንሄድ የኔ በጣም ትልቅ ሆነ ከእሷ ይልቅ። ሰው የእሷ ላይ ሲጠብቅ የእሷን በልጦት ቁጭ አለ የኔ።
እ
እና አንዳንዴ እንዴት ነው ነገሩ? የልጅ ነገር በጣም በቃ የተለየ ስሜት ከሚሰጣቸው ሰዎች መሀል ጥሩ እናት። እንደውም ካናዳ ውስጥ ብዙ ሰዎችን ሳናግር ስለ ልጆቹ አውርተህ አትጠግብም ይሉኛል።
እውነት ነው፣ እውነት ነው።
ለልጆች የተለየ ፍቅር አለች።
በጣም በጣም ማንኛውም እናት ለልጆቹ ፍቅር ይኖረዋል። በእርግጥ ግን ያው በጣም በጣም ወዳቸዋለሁ ልጆቼ። ጥሩ አድርጌ አሳድጊያቸዋለሁ፣ እግዚአብሔር ይመስገን። በቃ እነሱ ደግሞ ለቁም ነገር እንዲበቁ ያው።
የአንቺን መንገድ የተከተለ አለ ከመሀልሽ? ምክንያቱም የመጀመሪያዋ ሴት ልጅሽ ኮፍያዋን አንዳንድ ነገር style ኧን ሳያት ወይ ፊልም ልትሰራ ነው ወይ ሙዚቃ ልትሰራ ነው ብዬ ጠርጥሬያለሁ። ሀሳብ አላት እንዴ እንደዛ?
አዎ ቆንጆ ድምፅ አላት። ይገርምሃል፣ ግን አልተጠቀመችበትም።
ምን ነው
እኔ እንጃ ትፈራለች በጣም።
በእኔ ወጣ?
ወንዶቹ ደግሞ ስፖርት ነው የሚወዱት።
አዎ፣ የሚያበላውም እሱ ነው። ካናዳ ላይ እኮ በተለይ ይሄ ሆኪ ነገር ቢጫወቱልን።
ትንሹ እንዲያውም እንደዛ ነው። የሚገርምህ ነገር የ hockey goalie ነው እና በቃ ክረምት በመጣ ቁጥር ይሄን ያንተን desk ያክላል ሻንጣውን ተሸክሜ እዛ practice ሊያደርግ በሳምንት 2 ቀን ምናምን እሄዳለሁ።
በነገራችን ላይ ሆኪ ማለት የኛ
እዛ ጋር ብታየኝ ኖሮ።
ስለዚህ አንቺ ራስሽ እንደ አሰልጣኝ እሱ ሲጫወት ቁጭ ብለሽ
እንዳሰልጣኝም አዎ one day manager one manager ትሆኛለሽ ይለኛል። እንግዲህ ልጄ never know።
ኧረ እኔም ደግሞ ረዳት ማኔጀር እኛም አለ ለመሰለሽ በጥሩ ዋጋ ከተሸጡ በጣም ነው እንዴ።
እግዚአብሔር ነው የሚያውቀው ሁሉንም።
በተለይ ልጅን ውጭ ሀገር ማሳደግ የተለየ ነገር አለው ይባላል። ምን ትዝ አለኝ መሰለሽ፣ ያው እዚህ ሀገር የሚያድጉ ልጆችና ውጭ ሀገር የሚያድጉ ልጆች ይለያያሉ።
እውነት ነው።
እዚህ ሀገር ያለው ትዳርና ውጭ ሀገር ያለውን ትዳር ይለያያል። እና በጣም የሚገርማቸው ሰውየው የውጭ ሀገር ዜጋ ነው፣ ያገባው ኢትዮጵያዊ ነው። እና ወለደች። ስትወልድ ከዚህ አባቷ ሄዱ። አባቷ ሄዱና እንግዲህ አስቢ አለ አይደለ የቤተሰብ ነገር ለማድረስ ምን ለማለት እሳቸውም ደስታቸውን ለመግለጽ ነው የሄዱት። ብዙ ጊዜ የአማርኛ የቃላቱ ነገር የሚያመጣው ችግር ነው። ልጁ ሲጫወት ወይ ሲያዩት ናኔጋ ይላሉ። ናኔጋ እና ባልየው በጣም ተናደደ። ጥቁር ነው። ልጄ ለምንድን ነው ልጄን nigger እያለ የሚሳደበው የሚል ነገር ነግረውኝ ትንሽ እዛ ሀገር ስታሳድጊ ልጆችን በቤተሰብም በልጆችም ማስተዳደግ ከዚህ ሀገር ለየት ይላል እና አንቺ ያደግሽበትና አሁን ልጆችሽን የምታሳድጊበት መንገድ እንዴት ይገለጻል?
አዎ በጣም ልዩነት አለው። በእርግጥ ግን የሚገርምህ እኔ ግን ልጆቼን ልክ በአገሬ style አድርጌ ነው ያሳደግኳቸው። Church ይሄዳሉ። Community ያለን Ethiopian community እዛም ይሳተፋሉ። ቤት ሳወራቸው በአማርኛ ነው። አማርኛ በደንብ ነው የሚናገሩት እዛ ቢወለዱም እና በደንብ ነው የሚያውቁት።
Okay። ስለዚህ የሀገራቸው
ባህላቸውን በደንብ ነው የሚያውቁት። የዛንም ወስደዋል። በእርግጥ እዛ ስለተወለዱ
ጥሩ ነው። የዛንም የዚህንም ካረሱት እኮ ጥሩ ይመስለኛል።
ጥሩ ነው። አዎ ጥሩ ነው። በተለይ ደግሞ ቋንቋቸው መርሳት የለባቸውም።
አሁን እናታቸው ኢትዮጵያ ውስጥ ዝነኛ ዘፋኝ እንደሆነች ያውቃሉ ልጆችሽ?
ያውቃሉ። እንዲያውም ትንሹን አምጥቼው ነበር፣ የዛሬ 4 ዓመት አንድ ክሊፕ ሰርቼ ነበረ እና እዛ ውስጥ አስገብቼው ነበረ። እና እዚህ ሲመጣ የሰውን አቀባበል ምናምን አየና "Wow mom፣ ለካ በጣም እዚህ You are like king፣ በቃ ትልቅ ስም ነው የሰጠኝ ማለት ትችላለህ።
Celebrity ነሽ።
እና ያውቁታል እምልህ ያ sacrifice እያደረኩ እንደሆነ።
ብዙዎች ማርታ አሻጋሪ ሲባል ምናልባት እዚህ ያለው ትውልድ ምን ያህል ያስታውሰዋል አላውቅም እንጂ የሆነ ወቅት ላይ አንድ መነጋገሪያ ነበርሽ። አንድ ዘፈን ዘፍነሽ ትዝ ይልሻል ያ ጊዜ?
መንገደኛው ልብ የሚለው እንዳይሆን።
መንገደኛው ልቤ ታንጎራጉሮ እንዴ? ከጠየቃችኋት እስኪ ድምፁን እስኪ የት አለ? በድምፅ አስታውሽን እስኪ ማለት አዝማቹን ቢያንስ።
Okay። መንገደኛው ልቤ አይ ልቤ አይ ልቤ መንገደኛው ወደ አይወደ አይወደ ከማያውቀው ሀገር አይ ሀገር አይ ሀገር ተሻገረ ማዶ አይ ማዶ አይ ማዶ ደወድ ደወዲያ እዚህ አብደ።
አይማዱ እቺ ዘፈን በጣም አነጋገሪያ ሆና ነበረ። እንደውም ብዙ በቃ ከዚህ ዘፈን ውጭ ጉዳይ አልነበረም።
እውነት ነው።
እንደ እውነቱን እስኪ አሁን ከዘመን በኋላ ንገሪኝ፣ ቃሏን ዋጥ አርገሻት ነው ወይንስ በትክክል ያቺ ቃል ተዘፍናለች? ምክንያቱም በጊዜው ብዙ ነገሮችን ስንሰማ ነበረ። ካገኘሁሽ አይቀር እሱ ልጠይቅሽ፣ ምንድን ነው የተፈጠረው ማርቲ?
ለነገሩ ግህ ተውጣ ነበረ፣ ግን በደግ ነው በትክክሉ።
ግን ተውጣለች። አዎ።
ከዚህ በፊት መልሼዋለሁኝ ይሄንን መልስ። ግን ይገርምሃል ያ ዘፈን መነጋገሪያ መሆኑ ለእኔ እንዴት እንደጠቀመኝ ልገልጽልህ አልችልም። በብዛት ሰው እኮ ይወደዋል። እና ግን ያው የመጀመሪያ ሆንኩኝ እኔ እንደዛ አይነት ስራ ለመስራት ከሜሪ አርምዴ በኋላ ማለት ነው። እና ትንሽ አነጋጋሪ ሆኖ ነበር። እኔ ግን በዛን ጊዜ በቃ በጣም ነበር፣ እዚህ night club ነበረኝ፣ በጣም ሰራ ነበር።
ህዝቡ
ህዝቡ በጣም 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 እንዲያውም famous ያደረገኝ ዘፈኔ ነው ብዬ ነው እኔ የምገልጸው እሱን ዘፈን።
መጀመሪያ ላይ የህዝቡን እና የሚዲያውን ግርግር ስታይ ምነው ባልዘፈንኩት አይነት ስሜት አላልሽም?
አላልኩም አላልኩም። ምንም አዲስ ነገር የለም። ገባ?
አዎ። ከፀሐይ በታች ምን አዲስ ነገር አለ?
ምንም አዲስ ነገር የለም። የሰው ልጅ ጥሩ ልቦና፣ ጥሩ በራሱ የሚኮራ ስራው ነው የሚያወጣው። በዛ ነው ማምነው እንጂ ሌላ ነገር እኔ አያስደንቅም።
የሜሪ አርምዴን መንገድ ተከትላለች ይሉሻል ብዙዎች። በዛ ትስማሚያለሽ አንቺ?
ውይ በጣም በጣም ነው የምወዳት፣ ደግሞ ምኮራለሁ።
ሜሪ አርምዴ።
ሜሪ አርምዴ እውነት ነው።
የሜሪ አርምዴ ዘፈኖች ብዙ እንግዲህ አንዳንዶች ለሚዲያ የማይመች ነገር አለው። ምክንያቱም ሁሉም ዘፈኗ clean አይደለም። አንዳንድ የምታነሳቸው ሀሳቦች በአደባባይ የማይባሉ፣ ምክንያቱም ህዝቡ ውስጥ ውስጡን ይጠቀምበታል ወይም ደግሞ ያወራዋል። አደባባይ ላይ ሲሆን ግን የሚላቸውን ነገሮች ትጠቀማለች ይባላል። እና ሜሪ አርምዴን አንቺ እንዴት ትገልጫታለሽ?
ሜሪ አርምዴ እንግዲህ ያው በእኛ ጊዜ አልነበረችም ታውቃለህ። ከኛም በፊት በነበረው generation ላይ ነች እና እሷ የእሷን ስራዎች በምትሰራበት ሰዓት just በአደባባይ ሳይሆን ትሰራ የነበረው ያኔ የአርቲስቶችም ህይወት ትንሽ እንዳሁኑ እንትን አልሆነም እና ለተወሰኑ ሰዎች ምናምን ነበር የምትዘፍነው።
አዎ። ባር ምናምን ነገር ነው ወይስ
አዎ ትንሽ በቃ ተጠርታ ብዙ ጊዜ ቤተ መንግስት ውስጥ መዝፈን ምናምን ክራሯን ያዝ አድርጋ እንደዛ ነገር ነው።
ክራሯን ያዛርቅ?
እና ለእኔ በጣም ትልቅ ዘፋኝ ነች። ደግሞ በጣም ብዙ ሰው እንደሚወዳት እርግጠኛ ነኝ። በጣም ነፍሷን ይማረውና እምልህ ብትኖር እኔ የምጦራት ይመስለኝ ነበር። በእውነት እውነት ያን ያህል ነው የምወዳት በጣም በጣም።
እውነት ይህን ያህል ነው ለእሷ ያለሽ ፍቅር?
ግን አላቃትም። አይገርምም?
መታየቱም ምክንያቱም ካለፈች ራሱ በጣም ረጅም ጊዜው ነው።
No፣ አዎ። አዎ አላቃትም።
በእሷና በአንቺ መሀል ያለው ልዩነት ምንድነው? ብዙዎች የሚሉት ድምፁ መጥቷል፣ style ኡ መጥቷል፣ ግን ክራር አትችይም መሰለኝ አንቺ። የተለያዩት እሱ ላይ ነው ይሉኛል። እውነት ነው?
ያው ታስተምረኛለህ ሰይፍዬ፣ ምን ይለኛል?
አትሞክሪም የሙዚቃ መሳሪያ እንጂ?
ነው።
አትሞክሪም። ክራር ግን አሪፍ ነው።
በጣም ቢሆን ደስ ይለኝ ነበር፣ ግን ያው እንደምታየው አራት ልጅ ደግሞ ሌላ ክራር ልጨምርበት አልችልም።
አራት የሙዚቃ መሳሪያ እኮ ነው። ሌላ እንደገና
ቀለል አድርጎ ህይወትን ማየት ነው እኔ የምወደው።
ወደ ሙዚቃው ዓለም የገባሽበትን አጋጣሚ ታስታውሻለሽ?
ወደ ከ5 ዓመት ወደ ኋላ ልትወስደኝ ነው ማለት ነው።
25 ዓመት።
አዎ።
እሺ።
ያኔ ይገርምሃል፣ ትዝ ይለኛል። እኔ ከልጅነቴ ጀምሮ መዝፈን እወዳለሁ። ተማሪ ሆኜ ዘፍናለሁ። አስተማሪ ሲያስተምር እኔ ግጥም ነው የምጽፈው።
የዘፈን?
የዘፈን።
እሺ።
እና እንዲያውም አንዴ maths አስተማሪ ህንድ ነበር ትዝ ይለኛል።
እሺ።
እና የህንድ ምናምን እዘፍንለት ነበር። በእኛ ጊዜ ህንድ ፊልም ምናምን ነበር የምናየው። እና ያን ዘፍንለት እኔ እኮ maths ያን ያህል የምችልም አይደለሁም።
እሺ።
99 ነው ከመቶ የሰጠኝ እኔ ትዝ ይለኛል።
በዘፈንሽ ብቻ?
በዘፈን አዎ፣ ስለዘፈንኩለት ማለት ነው። እና ከዛ በፊት ከዛ በኋላ ግን ያው ዘፋኝ እንደመሆን እየገባኝ መጣ። ፍቅሩ ውስጥ ያደረ ማለት ነው ማለት ከ high school በኋላ። እና ዘፈን ለመሆን ለመቀረጽ ምናምን ብዬ ሲሄድ በቂ እንዳልሆንኩ ነው የመለሱኝ ማለት ነው። ትዝ ይለኛል በዛ ጊዜ የነበሩ ሙዚቃ ቤቶች እነ ታንጎ ምናምን ብዙ ነበሩ። ግን አልሳካም። ሞከርኩኝ፣ አልሳካም።
እሺ።
ኋላ ላይ የሆነ ምሽት ቤት በቃ ራሴ በቃ መዝፈን ፈልጋለሁ ብዬ ዘፈን እንትን ስል ይልማ ገብረአብና አበበ መለሰ መጥተው አዩኝ።
ምሽት?
ያመጣቸው ቴዲ ነው። ቴዲ።
ቴዲ ማን?
ቴዲ ታደሰ።
ኦ።
እሱ መጥቶ አየኝና ኧረ በእናታችሁ አንድ ዘፋኝ አለች ምናምን ብሎ ይዟቸው መጣ። ከዛ በኋላ እኛ ለምን ካሴት አንሰራሽ ምናምን አሉ ማለት ነው።
እሺ።
እና እነሱ ውበት ክል ጀምር የሚለውን ስራ የመጀመሪያውን ዘፈን
የትኛውን ታስታውሰና?
እንደገና ሊያዘፍነኝ ነው።
እንደው የእናንተ ጥያቄ ከሆነ ይሄን ዘፈን ከፊደል ባንድ ጋር እዚህ ታቀንቅ ነው እንዴ?
ይቻላል።
አደራ ብለዋል። አደራ ብለዋል። እሺ፣ ውበትን ያ የመጀመሪያ ስራሽ እሱ ነው እንዴ?
መጀመሪያ ስራ ያው።
በቦምብ ነው የጀመርሽው?
አዎ።
ይሄ በጣም እኮ አሪፍ ስራ ነው።
እና እነሱም በዚህ አጋጣሚ በጣም ነው የማመሰግናቸው። ከምር እነሱ ናቸው እንትን ያደረጉኝ ማለት እችላለሁ።
ስንት አጠቃላይ አልበም አለሽ አሁን?
11 ከ collection ጋር አዎ።
11 አልበም። Wow! እኔ የሰማሁት አሁን የምትሰሪው አልበም የመጨረሻሽ ነው የሚባል ወሬ ሰማሁ። እውነት ነው ማርቲ?
ውሃ ያስጠጣል።
ያስጠጣል
የመጨረሻሽ አልበም ነው።
ይባላል። መጨረሻ ከዚህ በኋላ የድሮ ስራዋን ትሰራ እንደው እንጂ በተለይ በአዲስ ስራ የመጨረሻ አልበሟ ነው የሚባል ወሬ አለ አሉኝ። እውነት ነው ወይ ነው ጥያቄ።
እንግዲህ የመጨረሻዬ ነው ለማለት ሁሉንም ነገር እግዚአብሔር ነው የሚያውቀው። በእርግጥ አዲስ አልበም አሁን ያው ተሰርቷል። ከዛ old collection ኦቼን ደግሞ እሰራለሁ እና ከዛ በኋላ ደግሞ እግዚአብሔር ያውቃል። በእርግጥ በልቤ አንድ ነገር አለ። ያንን ለመናገር ወቅቱና ሰዓቱ ሲደርስ ይሻላል።
እንደው ዝም ብለሽ እንደ ፍንጭ ንገሪን።
አይ።
ከተገናኘን አይቀር ምናልባት አሁን የመጨረሻዬ ቢሆን ብለሽ ብታስቢ ምን አይነት አልበም የምትሰሪ ይመስልሻል?
አሁን የሰራሁት በቃ አሁን ሰርቻለሁ አዲስ።
አዎ፣ የመጨረሻዬ ቢሆን ብለሽ የምታስቢው ወይም አሁን ለምሳሌ መጨረሻ አልበም ቢሆን ብለሽ ብታስቢ ይህ እንዲህ አይነት አልበም ብሰራ ብለሽ አእምሮሽ ውስጥ ካለ ብዬ ነው።
እኔ ይሄንን ለመናገር በቃ አሁን ቆንጆ ስራ ሰርቻለሁ። ከዛ የድሮ ስራዎቼን ለህዝቤ ማቅረብ በጣም እፈልጋለሁ። በጣም ብዙ የሚወደዱ ስራዎች እንዳሉኝ አውቃለሁ። ከዛ በኋላ እንኳን ያለውን አሁንም አልነግርህም፣ ለሱ ትቼዋለሁ።
ለሱ ትተሽዋል ማለት የሆነ አንድ የምታወሩት ነገር ያለ ይመስለኛል ከፈጣሪ ጋር።
ልክ ነው፣ ትክክል።
እንግዲህ በጊዜው እንሰማዋለን።
ይሻላል ጊዜው ሲደርስ።
ከዛ ውጭ ምናልባት ስላንቺ ብዙ ነገሮችን ሳጣራ ኢትዮጵያ ውስጥ አሜሪካና ካናዳ የሙዚቃ ስራዎችሽን በክለብ ደረጃ ታቀርቢያለሽ። አሁን ለምሳሌ ያህል አልበምሽ ጥሩ ከሆነ ኢትዮጵያውያን አፍቃሪዎችሽ እንዴት ነው ሊያገኙሽ የሚችሉት? ይሄን ጠይቅልኝ ተብያለሁ።
አዎ እንግዲህ የአሁኑ አልበሜ ሲወጣ እንግዲህ እኔ ወድጀዋለሁ። ኢትዮጵያ ሕዝብ የሚወድልኝ ይመስለኛል። ከተወደደ ግን ያው ኮንሰርት፣ ትልቅ ኮንሰርት ላይ እንገናኛለን። ማለት ትልቅ ኮንሰርት አድርጌ እርዳታ ማድረግ እፈልጋለሁ።
ምን አይነት እርዳታ?
ለወላጅ አልባ ህጻናት፣ ለአዛውንቶች እና እምልህ የተወሰነውን percent የበለጠውን percent እንኳን ለእነሱ ሰጥቶ ያንን ሲዲንም ለህዝቡ ከ16 ዓመት በኋላ ነው ከህዝቤ ጋር የምገናኘው። እርዳታውንም በዚህ አጋጣሚ ደግሞ ባደርግ በጣም ደስ ይለኛል እና ይሄን አስቤያለሁ። በእርግጥ
ስለዚህ የሲዲሽ ገቢ የተወሰነው percent ኡ ችግረኛ ለሆኑ ቤተሰቦች ወይም ደግሞ ችግረኞችን ሰብስበው ለሚረዱ አካላት የሚሰጥ ይሆናል የምትይው።
አዎ አዎ፣
ይሄ ትልቅ ነው በእውነት። አዲሱ አልበምሽ መቼ ይወጣል?
በቅርቡ ይወጣል።
በቅርቡ።
በቅርቡ።
ርዕሱ ታውቋል? የአልበሙ መጠሪያ
አዎ።
ምን አልሽው?
ያዘኝ መውደድ አልኩት። ምን ይመስልሃል?
ያዘኝ
መውደድ
ያዘኝ መውደድ።
ወይም አብረን ርዕሱን እናወጣዋለን።
Wow!
ከዚህ የተሻለ ከተሻለ
ስለዚህ በቅርቡ ያዘኝ መውደድ ይወጣል። ለዚህ ላሉት አፍቃሪዎችሽ እና በየቤቱ ለሚያዩት የበዓል ሰሞን ስለሆነ አንድ ዜማ ወይም ቅድምም ቃል ገብተሻል፣ ውበት ልጀምርን ከፊደል ባንድ ታቀርቢዋለሽ። ለስንብት ያህል ማመስገን የምትፈልጊው አካል ካለ እድሉን ላመቻችልሽ።
ማመስገን የምፈልገው ክፍል ስፖንሰር ለሆነኝ ቢጂአይ አመሰግናለሁ። ለኢጎቪያ ባለቤት ብርሃን አመሰግናለሁ። እንዲሁም ሲዲውን ለማሳካት አብረውኝ የተሯሯጡ ሙዚቀኞች አዳነች ውለታው ከምር በጣም ረድታኛለች። እንደዚሁም ብዙ በቃ ብዙ የሰሩልኝ ሙዚቀኞች አሉ። በጣም ነው የማመሰግናቸው። በጸሎት ደግሞ ለረዱኝ እናት አባቴ፣ ልጆቼ በጣም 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 በቃ አመሰግናቸዋለሁ። ከዛ ደግሞ የቤስን አንተን ደግሞ በጣም በጣም አመሰግናለሁ። እጅ ነስቼ እንደዚህ
ከልብ ከልብ እንዴ እኛም አመስግነናል። ያው እንግዲህ ማርታ አሻጋሪ ከበርካታ ዓመታት በኋላ የሰይፉ በኢቢኤስ እንግዳ ሆና ከፊደል ባንድ ጋር የሙዚቃ ስራዋን ለስንብት ታቀርባለች። እንግዳ የሆነች ስለነበረ ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አዲሱም ይወጣው አልበምሽም ከአፍቃሪዎች ጋር ከበርካታ ዓመታት በኋላ ያገናኘሽ ነውና ጥሩ እንደሚሆን ተስፋ አለኝ። ማርትዬ እንወድሻለን ለማለት ነው። ሞቅ አድርጋችሁ ተቀበሏትና live ማርቲ።
አመሰግናለሁ።